ለ2 ወር የኖርኩበት ቤት በሽንት ቤቱ መስኮትና በበረንዳው በር ዝናብ እያስገባ ስላስቸገረኝ ቤት ለመፈለግ ወጣሁ። አካባቢው ደስ ስለሚል ለጉዳይ በወጣሁ ቁጥር ስራዬ ብዬ በዚያም በዚያም እዞራለሁ። እያደር የአካባቢውን መውጫና መግቢያ ጠቅላላ አወቅኩት። የዛን ቀን ቤት ለመፈለግ ስወጣ እግሬ ከዚህ በፊት ሄጄበት የማላውቀው ቦታ ወሰደኝ። ደስ የሚል የተንጣለለ ሰፊ አረንጓዴ ሜዳ ደረስኩ። ሜዳው ፊት ለፊት ደግሞ አንድ አዲስ ህንፃ አየሁ። ጠጋ ብዬ የሚከራይ ቤት እንዳለ ስጠይቅ አለ ተባልኩ። ወዲያው አንደኛ ፎቅ ላይ ያለውን አንድ ክፍል ቤት ተከራየሁ። ቤቱ አነስ ያለች ማድ ቤትና ትልቅ ሽንት ቤት አለው። የማድ ቤቱ መስኮት በጣም ከፍ ተደርጎ የተሰራ ስለሆነ በመሰላል ካልተወጣ በስተቀር መክፈት አይቻልም። እና ማድ ቤቱን በተጠቀምኩ ቁጥር በጭስ ይታፈናል። ሳሎኑ ረጅምና ትልቅ ነው። ትንሽ መስኮት ደግሞ ከወደ ኋላው በኩል አለ። መስኮቱንና የበረንዳውን በር ከፍቼ ጥሩ የአየር ዝውውር ሲኖር ወጥም ወይንም ማንኛውንም ነገር ሁሉ እዚያው መስራት ጀመርኩ። ስራ ከሌለኝ ደግሞ የበረንዳውን በር ከፍቼ ወራጅ ወጪውን ሳይ እውላለሁ። አረንጓዴው ሜዳ ደስ የሚል ስሜት ፈጠረብኝ። ልጆች ሲጫወቱ፣ ሲደባደቡ፣ ሲስቁ፣ ሲያለቅሱ አያለሁ። አንዳንዴም እረኞች ከብቶቻቸውን ይዘው በዚያ ሲያልፉ አያለሁ። ሴቶች ቆሻሻ ውሃ አውጥተው ትንሿ ቦይ ውስጥ ሲደፉ አያለሁ። እኔ ከተማ ተወልጄ ባድግም ትምህርት ቤት ሲዘጋ አያቴ ቤት ገጠር እሄድ ነበር እና ይህ አካባቢ የልጅነት ትዝታዬን ቀሰቀሰብኝ። የአያቴ ቤት፣ እርሻቸው፣ ዶሮዋቸው፣ አንዱ አህያቸው፣ መደባቸው፣ በጠቅላላው ሁሉም ነገር በምስል ተቀርጾ በአይምሮዬ መጣብኝ። እየዋለ እያደረ ግን ያ ቦታ የህዝብ መጸዳጃ ቦታ መሆኑን አወቅኩ። ብዙዎቹ ተጸዳድተው ከዚያ ልብሳቸውን አጥልቀው መንገዳቸውን ይቀጥላሉ። እየተጸዳዱ በሞባይል የሚያወሩም አሉ። መጋረጃዬን በከፈትኩኝ ቁጥር የማየው ይሄንኑ ሆነና ከነጭራሹ ወደዛ ማየት ማስጠላኝ። ፖሊሶች፣ እረኞች፣ ተማሪዎች፣ አልባሌ ልብስ የለበሱ ሰዎች፣ ዝንጥ ያሉ ሰዎች ሁሉም ወጥተው ሲጸዳዱ አየሁ። የሚገርመው ደግሞ አንድም ቀን ሴቶች ሲሸኑ አላየሁም። ካየሁም ቁጥራቸው በጣም ያነሰ ስለሆነ ነው መሰል ትዝም አይሉኝም። ይህን ሁሉ እያየሁኝ እንደ መጸየፍ ያለ ስሜት ተሰማኝ። በመፍረዴ በራሴ አፈርኩ። ድሮ እኔም መንገድ ላይ ቁጭ ብዬ እሸና እንደነበር ትዝ አለኝ። ሽንት ቤት ከሌለ የት ይኬዳል? አንዳንዴ ግን ሽንት ቤት ቢኖርም መንገድ ላይ እንደምንሸና አውቃለሁ። እኔ ልጅ ሆኜ አድርጌዋለሁ፣ ትዝ ይለኛል። ሌሎችም ሲያደርጉት አይቻለሁ። ተለምዶ ይሆን? ክረምት ሲገባ የመጸዳጃው ቦታ ታርሶ ተዘራበት። የሚጸዳዱት ሰዎች ደግሞ ከተዘራበት ቦታ ከፍ ብላ ያለችውን ትንሽ መሬት መጠቀም ጀመሩ። በአይን ሲታይ ይከፋል እንጂ ለነገሩማ ከከተሞች የሚሰበሰብ ቆሻሻ ወጣ ብሎ ካሉ ቦታዎች ላይ እንደሚደፋ አውቃለሁ። አሁን ከቤት ስወጣ ሽንት መንገድ ላይ እንዳይዘኝ ውሃም ሆነ ማንኛውም ፈሳሽ ነገሮች ሳልጠጣ ነው የምወጣው። አንዴ ወደ 4 ኪሎ ሄጄ ማኪያቶ ጠጣሁኝና ሽንት ያዘኝ እና አንድ ሬስቶራንት አስፈቅጄ ገብቼ ሸንቻለሁ። አንዴ ደግሞ ወደ ገጠር ሄጄ ሽንት ስለያዘኝ ዛፎች መካከል ገብቼ ሸንቻለሁ። የሽንት ኑዛዜ ይመስላል አይደለም? ለዛ ሳይሆን ሰዎች ይሸናሉ ካልኩኝ እኔስ በማለት አውቄ ራሴን ለመጠየቅ ያደረኩት ሙከራ ነው። ያ ሜዳ ገና እንዳየሁት ሳሩም አረሙም ምኑም ምኑም አድጎበት ያለምንም ስራ የተተወ መስሎኝ ነበር መጀመሪያ። ክረምት ገብቶ ትንሽ እንደቆየ ትራክተር መጥቶ ከላይ ወደ ታች ከታች ወደ ላይ እያለ የውስጡን አፈር ወደ ላይ እያንጓለለ አወጣው። ትራክተሩ ሊያስወግዳቸው ያልቻለውን ድንጋዮች ደግሞ ወጣት ሰራተኞች ወዲያ ወዲህ እያሉ ተሸክመው ወደ ዳር አውጥተው ከመሯቸው። ተለቅ ባለው ክፍል ላይ ጤፍ ተዘራ። በወዲያኛው በኩል ያለውን አነስተኛውን መሬት ደግሞ አንድ ወንድና ሶስት ሴቶች መጥተው ለጥቂት ቀናቶች ለዘር ሲያዘጋጁ ሰነበቱ። ወንዱ በመዶሻ እያባበለ ድንጋዮቹን እየፈለቀቀ ከመሬት ሲያላቅቅ፣ ሴቶቹ ደግሞ እየተሸከሙ ወደ ዳር አውጥተው እንዳጥር አድርገው ደረደሯቸው። ቤቴ ሆኜ ሳያቸው ቆየሁኝና ስራቸው ደስ ስላለኝ ሄጄ ተቀላቀልኩ። ጫማዬን አውጥቼ በባዶ እግሬ ወዲያ ወዲህ እያልኩ ድንጋዮቹን መልቀም ተያያዝኩ። አንዳንዴም የደረቀ እንትን እየረገጥኩ ሾህ እግሬን ሲወጋኝ ፈልቅቄ እያወጣሁ ከልቤ ሰራሁ። መጸየፌ እየሸሸኝ እየተገፈፈ ሲሄድ ተሰማኝ። ከአፈሩ ጋር አንድ የሆንኩ መሰለኝ። ተፈጥሮ ሁሉንም ነገር መልሳ ጥቅም ላይ በማዋል ራሷን በራሷ ስለምታጸዳ ገጠር ውስጥ የሽንትና የእንትን ሽታ የለም። የፈጣሪያችን ስጦታ መጀመሪያና መጨረሻ የለውም። ሰው በብዛት በማይኖርበት አካባቢ ማለትም በእርሻዎችና በመስኮች ላይ ሽንት ቤት ቢሰራ ተጨማሪ ነገር ነው እንጂ አስፈላጊ አይመስለኝም። ግን ይሄ የኔ የግሌ አስተሳሰብ ነው። አንድ ሰዓት ያህል ከሰራሁ በኋላ በጣም ስለደከመኝ ተሰናብቼ ወደ ቤቴ ሄድኩ። ያቺ የአንድ ሰዓት ስራዬ እኔ ከገበያ ገዝቼ በቀላሉ የምበላው ማንኛውም ነገር እኔ ጋር እስኪደርስ ድረስ በስተጀርባው ምን ያህል ስራና ድካም እንዳለበት እንድገነዘብ ረዳችኝ። ግብርናና መምህርነት በነጠላ ሀገር የሚያቆሙ ሁለት ሙያዎች ናቸው። ሆኖም በእነዚህ የተቀደሱ ሙያዎች የተሰማሩ ሰዎች በህብረተሰቡ ውስጥ ያላቸው ቦታ የመጨረሻው ነው። ይህ በአንድ ሀገር የሚደርስ ክስተት ሳይሆን በጠቅላላው ዓለም ላይ ያለ ነው። ይገርማል። አንድ ቀን አንድ ቀን ሽንት ቤቶች በየአስፈላጊው ቦታዎች ሁሉ እንደሚኖሩን ተስፋዬ የጎላ ነው። አንድ YouTuber ስለ ሽንት ቤቶች ምርመራ አድርጎ የሚከተለውን አቅርቧል። ሽንት ቤቶች ለመጀመሪያ ጊዜ የተሰሩት በግምት ከ5000 ዓመታት በፊት በህንድና በፓኪስታን ነው። ሽንት ቤቶች እንደ ማንኛውም ነገር በብዙ ሂደት ውስጥ አልፈው ነው ዛሬ ያሉበት ደረጃ የደረሱት። ድሮ የእኛ ሽንት ቤት ጉድጓድ ተቆፍሮ በእንጨት ርብራብ ይዘጋና መሀሉ ላይ ለመቀመጫ ትንሽ ክፍተት ይደረግለታል። አውሮፓና አሜሪካ ውስጥም እንደዛና ሌሎችም የተለያዩ የሽንት ቤት አይነቶች ነበሩ። ስለ ሽንት ቤት አስፈላጊነት መጀመሪያ ያሰበው ማን ይሆን? ማንም ይሁን ማን እሱ ወይም እሷ ስላሰቡበት ዛሬ ሽንት ቤቶች በየቤቶቻችን አለን። ማታ ሽንት ቤት ለመሄድ ካለን ጭንቅ ገላገሉን። ተባረኩ አቦ። አሁን እንዲያው ሽንት ቤት አስፈላጊ ጉዳይ ሆኖ ነው ይህን የጻፍሽው እንዳትሉ። አንዱ የስልጣኔ ምልክት ንጹህ ሽንት ቤት ነው። እመኑኝ፣